በዚህ ቪዲዮ ላይ national ID ያችሁን ተመዝግባችሁ፣ አሻራ ሰጥታችሁ፣ scan ተደርጋችሁ፣ ምን ብላችሁ እየጠበቃችሁ፣ የፋይዳ ቁጥራችሁ message ገብቶላችሁ ግን በአቅራቢያ ወዳለ ፖስታ ቤት እንዴት ነው ምልከው፣ ካርዱንም እንዴት ከፍዬ እቀበላለሁ የሚለውን የምንመለከት ይሆናል። ይህንን ቪዲዮ የምሰራበት ምክንያት እኔ እንግዲህ ጓደኞች፣ ቤተሰቦቼ እየደወሉ በጣም ሲጠይቁኝ ነበር። ምክንያቱም ከዚህ ጊዜ በኋላ national ID ሁሉም ሰው እንዲይዝ ስለተጠየቀ demand ኡ ሰፍቷል ማለት ነው። ፖስታ ቤቶችም ሌሎችም ቦታዎች ላይ ብዙ ሰልፎች በዝተዋል ይህንን process። ስለዚህ በስልካችሁ ወይም በኮምፒውተር ይህንን በቀላሉ እንዴት ማግኘት እንደምትችሉ በዚህ ቪዲዮ የምንመለከት ይሆናል። ከዚህ በፊት ለማታውቁኝ ሰዎች ጆኤል ታላርግ እባላለሁ። እንደዚህ አይነት የቴክኖሎጂ ጠቃሚ መረጃዎችን ወደ እናንተ የማቀርብላችሁ ይሆናል። Like፣ subscribe እያደረጋችሁ ወደ ቪዲዮአችን እንግባ። ስለዚህ id.et ብላችሁ በስልካችሁ ወይም በኮምፒውተር ትገባላችሁ ማለት ነው። እኔ በኮምፒውተር እየተጠቀምኩ ነው ያለሁት። ይህን የምታደርጉት ግን መጀመሪያ በአቅራቢያችሁ ወዳለ የ national ID መመዝገቢያ ቦታ ትሄዳላችሁ። በጣም በርካታዎች ነው ያላችሁ። National ID ላልተመዘገባችሁ ሰዎች በመጀመሪያ id.et ከገባችሁ በኋላ register for ፋይዳ ትሉታላችሁ። ከዛ location የሚል ያመጣላችኋል። ይህንን location እንግዲህ በኢትዮ ቴሌኮም branch ኦች፣ በባንኮች፣ ብዙ ቦታዎች ላይ ታገኛላችሁ። ስለዚህ እዚህ ላይ የኢትዮጵያ post office፣ ብዙ parking ኦች፣ ባንኮች ላይ፣ የተለያዩ የተመረጡ ቦታዎች ላይ ተቀምጧል ማለት ነው። ለእናንተ የሚቀርባችሁ ቦታዎች ላይ ሄዳችሁ መመዝገብ ትችላላችሁ። የሚያስፈልጋችሁን document ኦች አሟልታችሁ። ከእናንተ የሚወሰዱ ወሳኝ የሆኑ information ኦች አሉ። ስማችሁ፣ ጾታችሁ፣ የተወለዳችሁበት ቀን፣ በመቀጠል አድራሻችሁ ማለት ነው። ከዛ ደግሞ nationality ያችሁ፣ መታወቂያ ይዛችሁ መሄድ ይኖርባችኋል። ፓስፖርትም ካላችሁ ፓስፖርታችሁን መያዝ ትችላላችሁ። የፖስታ ሳጥን ቁጥራችሁን፣ ስልክ ቁጥራችሁን፣ ኢሜይላችሁን ታስገባላችሁ። ከዛ የ fingerprint ወይም አሻራችሁን፣ አይናችሁን iris scan ማድረጊያ አለ። እሱም scan ይደረጋል። በመቀጠል ደግሞ የ face picture ፎቶችሁን ትነሳላችሁ ማለት ነው። ከዛ በኋላ ነው national ID ያችሁ የሚሰጣችሁ። ወደፊት ምን ምን እንደሚጠቅም ታውቃላችሁ? መንገድ ላይ የምታያቸው security ካሜራዎች በሙሉ ይለዩአችኋል በቀላሉ ማለት ነው። እነዚህ ቴክኖሎጂዎች የትኛውም የመንግስት መስሪያ ቤቶች ምናምን የምትገኙበት security ካሜራዎች AI enable ከሆኑ ይህንን data ተጠቅመው ሰዎችን መለየት ይችላሉ ማለት ነው። በመቀጠልም የ FIN number ወይም ደግሞ የፋይዳ identification number ይሰጣችኋል ማለት ነው። ይህን ከተመዘገባችሁ በኋላ ግን መታወቂያው ይኖራችኋል ማለት አይደለም። እዛ ስትሄዱ የሚወሰዱ ነገሮች ናቸው እነዚህ። መታወቂያውን ደግሞ physically ለማግኘት ሁለት option አለ። ብዙ ሰዎች print ቤት ሄደው print ያደርጋሉ። ግን አሁን ኦንላይን ላይ ላሉ verification ኦች ለመጠቀም ይሄኛውን print ብዙ ጊዜ valid አይደረግም። ስለዚህ የሚያስፈልጋችሁ ከፖስታ ቤት የምትቀበሉት official የሆነው print ልክ እንደ መንጃ ፍቃድ ያለው ነው። ስለዚህ እሱን ለማግኘት በመጀመሪያ id.et ብላችሁ ከገባችሁ በኋላ order card print የሚለውን option እንመርጣለን። ከዛ በኋላ ስልካችሁ ላይ message ገብቷል። የ FAN number፣ የ FIN number ያላቸው ሜሴጆች ገብተዋል ከምዝገባችሁ በኋላ ማለት ነው። ስለዚህ ምን እናደርጋለን? እነሱን ቁጥሮች ይዘን እዚህ ጋር የተጠየቅነው የ FAN ወይም ፋይዳ alias number የሚል ነው የተቀመጠልን። ስለዚህ የኔን የፋይዳ alias number አስገባለሁ ማለት ነው። ምናልባት ተመዝግባችሁ ደግሞ እነዚህ ቁጥሮች ካልደረሷችሁ ከታች የ support ቁጥር አላቸው። ስለዚህ እዛ ቁጥር ላይ ማግኘት ትችላላችሁ ማለት ነው። ደውላችሁ 9779 ላይ ደውላችሁ ማግኘት ትችላላችሁ። ኢሜይልም ማድረግ ትችላላችሁ። ግን ስልካቸው hotline ኑ ይሰራል በደንብ። ስለዚህ የኔን ቁጥር አስገባው የፋይዳ alias number ኤን፣ ከዛ login እለዋለሁ ማለት ነው። ስለዚህ login ስለው ሙሉ የኔን identification ያመጣልኛል። Login ከማድረጋችሁ በፊት national ID ውን ስትመዘገቡ ስልክ ቁጥራችሁን ያስገባችሁትን ለ OTP ወይም one time password ስለሚጠቅም እኔ የተላከልኝን አስገባለሁ። ከዛ next እለዋለሁ። ይሄ password እንግዲህ ለ3 ደቂቃ ብቻ ነው የሚያገለግላችሁ ስልካችሁ ላይ ያለው። ይሄም እንግዲህ የ national ID ያችሁ ለራሳችሁ security የሚጠቅም ስለሆነ ማንም ሰው በቀላሉ እንዳያገኘው ነው። ስለዚህ ካርዳችሁን order ለማድረግ እንዴት እንደምታደርጉ በፖስታ ቤት በአቅራቢያችሁ ባለው ነው ማሳያችሁ። ስለዚህ የእኔ ፎቶ መጣ፣ የ ID number ኤ እንዲሁም ሌሎች መረጃዎች መጣ። QR code ኡ scan ተደርጎ መነበብ ይችላል ማለት ነው። በመቀጠል ሁለት አይነት ምርጫ አላችሁ፣ regular service ወይም premium። Premium ሲሆን እንግዲህ በአጭር ቀን ውስጥ ነው የሚደርሰው። አሁን November 12 ላይ ያለነው። ስለዚህ እስከ November 16 ድረስ ይደርስልናል። ያኛው regular service ሲሆን የገንዘብም ለውጥ አላቸው። 343 ብርና 625 ብር ነው ልዩነታቸው አሁን ይህን ቪዲዮ በምቀርጽበት ሰዓት። ስለዚህ አሁን እኔ regular service መረጥኩ። አስቸኳይ ካልሆነ ይህንን መምረጥ ትችላላችሁ። እስከዛ ግን ይሄኛውን view PDF ብላችሁ እዚህ ጋር የመጣላችሁን መታወቂያ ኮፒ አድርጋችሁ መጠቀም ትችላላችሁ። አዲስ አበባ ነው ሪጅኔ። ስለዚህ በአቅራቢያ ፖስታ ቤት ግዴታ ዋናው headquarter ኡ ጋር መሆን የለበትም። እናንተ የሚቀርባችሁ ፖስታ ቤት ጋር ተዘርዝረዋል እዚህ ጋር እንዳለ። ለምሳሌ ጣና ፖስታ ቤት ይቀርበኛል እኔ ካልኩ ጣና ፖስታ ቤት ጋር promo code ካላችሁ ብሩ ነፃ እንዲሆንላችሁ proceed እለዋለሁ ማለት ነው። Proceed በምለው ሰዓት አሁን ወደ ክፍያ ነው የሚሄደው። ወደ ክፍያ ሲሄድ Proceed to payment አልኩት ማለት ነው። ስለዚህ ካርዴን order አድርጌዋለሁ። ክፍያ በሚሄድበት ሰዓት የሚመጣልኝ በመረጥኩት ስልክ ቁጥር ነው። ክፍያ በሚሄድበት ሰዓት በቻፓ ነው እዚህ ላይ ክፍያው የሚፈጸመው። በቴሌብር፣ በንግድ ባንክ እንዲሁም በሌሎች አማራጮች መክፈል ትችላላችሁ። በቴሌብር ካላችሁት message ይመጣላችኋል። እሱን ልክ one time password ኡን confirm እንዳረጋችሁት confirm ያደርግላችኋል ማለት ነው። Overall በዚህ መልኩ እንግዲህ ካርዳችሁን order ማድረግ አለባችሁ። መጠንቀቅ ያለባችሁ ግን መርሳት የሌለባችሁ important ነገር ካርዱን order ካረጋችሁ በኋላ የሚመጣላችሁን message save አድርጋችሁት እሱን ይዛችሁ ነው ካርዳችሁን ለመውሰድ የምትሄዱት ማለት ነው። እሱን ካልያዛችሁ አያስተናግዷችሁም። Link ኡንም የቴሌግራም ቻናሌ ላይ አስቀምጥላችኋለሁ። Step by step ይህን information አጋርቻችኋለሁ። ይጠቅመዋል ለምትሉት ለዛ ሰው እንድታጋሩት ይህን ቪዲዮ ጠይቃለሁ። ምክንያቱም ይህን ቪዲዮ ልሰራበት የቻልኩት አንደኛው ምክንያት ብዙ ሰዎች ይሄ እንዴት ነው የምናወጣው፣ ፖስታ ቤት በአቅራቢያችን ብትሞላልን ሲሉ ቪዲዮ ብሰራበት የሚጠቅማቸው ሰዎች ይኖራሉ ብዬ ስላሰብኩ ነው። Like፣ subscribe እያደረግን በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።